ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንኳን አደረሳችሁ። ዛሬ ማለትም ቅዳሜ በጠዋቱ ከቤት ስወጣ ወጣት ክርስቲያኖችን አየሁኝ። ያው እንግዲህ ጥምቀት ስለሆነ አሁን መንገዱ ምናምን እያስተካከሉ እያጸዱ ምናምን አየሁኝ እና በጣም ነው በቃ ታትረው የሚሰሩት እና በጣም የሚያስገርሙ፣ በጣም ደስ የሚሉ እና የምር በጣም የሚያስቀኑ ናቸው እና በጣም ነው የሚያስገርሙኝ። የሆነ zeal ኣቸው ምናምን የሆነ እንዴት ነው ለእምነታቸው ያላቸው ቅናት በጣም የሚያስቀና ነው። በጣም የሚያስገርሙ ናቸው። በጣም ብዙዎቹ ልባቸው በጣም መልካም ሩህሩህ የሆኑ ወንድሞች ናቸው ብዙዎቹ እና በጣም ደስ ይላል። ጌታ በነገር ሁሉ ይርዳቸው። ይህ ደግሞ ያው እንደምታውቁት ይህን እንደው አሁን ለጥምቀት ጊዜ ይህን አደረግንና በቃ ጨረስን አለቀ በቃ ብለን አንቀመጥም መቼስ አይደል? So ምን ደግሞ ያስፈልጋል? የተወሰነ ደግሞ ማሻሻል፣ ይህን ደግሞ እያሳደጉ እያሳደጉ ደግሞ መሄድ። በምን ማሳደግ ይቻላል ከተባለ ከቤተ ክርስቲያን ባለመቅረት ወይም ለምሳሌ ቅዳሴ ሲኖር ቢያንስ እሁድን እንደምንም ብሎ ሄዶ በማስቀደስ፣ ጠዋት ላይ ስንነሳ ሁሌም ቢሆን ከመኝታችን እንደተነሳን በቅዱስ መስቀል ምልክት አማትበን መጀመር ቀናችንን የምንችል እንደምንም ብለን እንደው አባታችን ሆይ እንኳን አጫጭር ጸሎት መጸለይ እና ሁሌም በሕይወታችን ውስጥ ስንኖር በአካባቢያችን ከጓደኞቻችን ጋር ከማንም ሰው ጋር ይሁን የምንፈራውና የምንወደው እጅጉን የምናፈቅረው አምላክ እንዳለን አይነት ሕዝብ ሆነን ልንኖር ይገባል። ይሄ ለሁላችንም አይደል? ይሄ ለሁላችንም ነው። ስንኖር በሕይወታችን ውስጥ እጅጉን የምንፈራውና እጅጉን የምንወደው የምናፈቅረው አምላክ እንዳለን ሕዝብ ነው ሆነን መኖር ያለብን። የሆነ አምላክ እንደሌላቸው አሕዛብ አይነት ኑሮ መኖር የለብንም። ልክ እንደዛ አምላክ እንዳላቸው ሰዎች ሆነን ስንኖር አምላካችን ደስ የሚያሰኘውን ነገር እያሰብን መስራት ማድረግ እንጀምራለን። መዝሙረኛው ዳዊትም እንደዛ አይደለም የሚለው? እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በቤቱ እኖር ዘንድ ይልና እርሱንም ደግሞ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ ቤተ መቅደሱን እመለከት ዘንድ ይላል። ስለዛ እግዚአብሔርን ደስ የሚያሰኙ ነገሮችን ደግሞ እያደረግን ለመኖር ደግሞ መሞከር፣ በዚህ ውስጥ በመንፈሳዊ ሕይወታችን በደንብ እድገት እየኖረ ይመጣል ማለት ነው። Okay፣ ሁሌም ቢሆን መጽሐፍ ቅዱስ ማንበብ፣ ልክ ቤታችን ስንገባ ትንሽ ደቂቃም ትሁን ትንሽዬም ክፍል ትሁን ትንሽዬ ነገር እናንብብና ካነበብን በኋላ ያነበብነው ነገር ምን እንደሆነ ለማስታወስ እንሞክር። በደንብ ካልሰራ እሱ ድጋሚ አሁንም ማንበብና ለማስታወስ እንሞክራለን ማለት ነው። እንደዛ መጽሐፍ ቅዱስን ማንበብ፣ የእግዚአብሔርን ቃል ማንበብ እግዚአብሔር ደስ የሚያሰኘው ምን እንደሆነም እንድናቅም ይነግረናል። በዛ ውስጥ እግዚአብሔርም እኛን ይናገረናል። ስለዛ አሁንም መዝሙረኛው ዳዊት ምን ይላል? ጎልማሳ መንገዱን በምን ያነጻል ብሎ ይጠይቅና ቃልህን በመጠበቅ ነዋ ይላል። So ቃሉን ለመጠበቅ ቃሉን ማወቅ አለብን። ስለዛ መጽሐፍ ቅዱስ ማንበብ፣ so በዚህ ውስጥ ደግሞ በደንብ ልናሳልፍ ይገባል። እንዳትረሱ፣ እግዚአብሔር እንዳላቸው አምላክ እንዳላቸው ሕዝብ ነው ልንኖር የሚገባውና ጌታ በነገር ሁሉ ይርዳችሁ። እናንተ ወጣቶች በጣም በጣም ብርቱዎች ናችሁና እግዚአብሔር ያክብርልን። Thank you።
አደገኛ እቅድ በጥምቀት በዓል ላይ ታቅዷል። እባካችሁ በተለይ ደግሞ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ይህን ቪዲዮ እንዳታሳልፉት። እቅዱ የታቀደው በአንድ ቦታ ብቻ አይደለም። የጥምቀት በዓል በሚከበሩ ሀገራት በሙሉ ይሄ እቅድ ታቅዷል። ስለዚህ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ የምትሉ ግዴታ ይሄንን ጉዳይ መስማት አለባችሁ። እቅዱን ያቀዱት እነማን እንደሆኑና ምን እንዳቀዱም ጭምር እነግራችኋለሁ። እቅዱን ያቀዱት እነማን መሰላችሁ? ለስሙ አንገታቸው ላይ መስቀል ያሰሩ፣ ኦርቶዶክስ መሆን አንገት ላይ መስቀል ማንጠልጠል ብቻ የሚመስላቸው፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ የጥምቀት በዓል ላይ ሴቶቹ ነጠላ ለብሰው ወንዶቹ ደግሞ የጥምቀት በዓልን አስመልክቶ ቲሸርት በማሰራት፣ የጥምቀት ቲሸርት በማሰራት በየሆቴሉና በየመሸታ ቤቱ በቢራ፣ በመጠጥ፣ በአልኮል እየተጠመቁ ለማሳለፍ እቅድ ይዘዋል። እቅዳቸው ይህ ብቻ አይደለም። ታቦታቱን አጅበን ወደ ጥምቀተ ባህር ቦታ ስንወስድና ስንመልስ ታቦት ታጅቦ መዘመር ያለበት መንፈሳዊ መዝሙር ሲሆን እነሱ ግን ዓለማዊ ዘፈኖችን እየዘፈኑ የተለያዩ ዓለማዊ ልምምዶችን በዛ በተከበረ በጌታችን በመድኃኒታችን በኢየሱስ ክርስቶስ የጥምቀት በዓል ላይ ለመተግበር አቅደዋል። እና እባካችሁን ይህንን መልእክት ለእነዚህ ወንድምና እህቶች ያደርሱልኝ። የኦርቶዶክስ ተዋሕዶ እምነት ተከታይ መሆን አንገት ላይ መስቀል ማንጠልጠል ማለት አይደለም። አንድ ሰው የኦርቶዶክስ ተዋሕዶ እምነት ተከታይ ነው የሚባለው የኦርቶዶክስ ተዋሕዶ እምነት ትክክለኛ፣ ቀጥተኛና እውነተኛ እምነት መሆኗን አውቆና እሷ በምታዘውና በምትፈቅደው መንገድ መኖር ሲችል ነው። የኦርቶዶክስ ተዋሕዶ እምነት ተከታይ መሆናችን የሚረጋገጠው በተግባር እንጂ በሚታዩ ነገሮች ብቻ አይደለም። ከሌላ የእምነት ተከታዮችም እኛን ኦርቶዶክሳውያንን የሚለየን የኦርቶዶክስ ተዋሕዶ እምነታችን የሚኖር ሕይወት ስለሆነ ነው። እና ለስም አጠራሩ ክብር ምስጋና ይግባውና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የጥምቀት በዓል ላይ ሴቶች ነጠላ ለብሳችሁ፣ ወንዶች ደግሞ የጥምቀት በዓልን አስመልክቶ ያሰፋችሁትን ቲሸርቶች ለብሳችሁ በየሆቴሉና በየመጠጥ ቦታዎች ላይ በቢራ በመጠጥ እየተጠመቃችሁ ለማክበር ያቀዳችሁ እንዳላችሁ እርግጠኛ ነኝና እባካችሁ አስቡበት። ሲያልፍም በጥምቀቱ ቦታ ራሱ ከመንፈሳዊ መዝሙራት ይልቅ የዓለማዊ ዘፈኖችን እየዘፈናችሁ ለማክበር ያቀዳችሁ ወንድምና እህቶች እንዳላችሁ እርግጠኛ ነኝና እናንተም በደንብ ስሙ እና እባካችሁን የኦርቶዶክስ ተዋሕዶ እምነታችን ባልዋለችበት ዋለች፣ ባላደረገችው ነገር ደግሞ አደረገች ተብላ በሌሎች እንድትታማ እንድትሰደብ ምክንያት አትሁኑ። ሰድባችሁም ለሰዳቢ አሳልፋችሁ አትስጡ። እባካችሁን በጥምቀት በዓል በቢራና በመጠጥ በአልኮል እየተጠመቃችሁ አታሳልፉ። ይሄንን ደግሞ የምላችሁ በዚህ መንገድ የጥምቀት በዓልን ለማሳለፍ ወይንም ለማክበር የተዘጋጃችሁ ያቀዳችሁ እንዳላችሁ 100% እርግጠኛ ስለሆንኩ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን የጥምቀትን በዓል በይሁኔ በላይ ዘፈን ሳይሆን በነ ሊቀ መዘምራን ቴዎድሮስ ዮሴፍና መሰሎቹ ወንድም እህቶቻችን መዝሙሮች እየዘመርን እናከብራለን። እምነታችንን አናሰድብም። እባካችሁን ምናልባት በዚህ መንገድ ሊያከብሩ የተዘጋጁ ብዙ ወንድም እህቶቻችን አሉና ይህንን ቪዲዮ ቢያይ ድንገት አንድ ሰው ተሰምቶት ቢመለስ ትልቅ ነገር ነው ብዬ አስባለሁና ይህንን ቪዲዮ share share አድርጋችሁ አድርሱልኝ። መልካም የጥምቀት በዓል። አመሰግናለሁ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
ኃይሌ በቀጣይ የኢትዮጵያ ቤተ ክርስቲያንን እንዴት እንደሚያደርጋት ምን እንደፈለገ ነግራችኋለሁ። ማን ማን ላይ እንደሚዝትም እነግራችኋለሁ። በደንብ አድርጌ እነግራችኋለሁ። ማን ላይ እንደሚዝት ሄኖክ ኃይሌ እነግራችኋለሁ። Already ቤተ ክርስቲያኒቷ ተሽጣለች። ቤተ ክርስቲያኒቷ ሄኖክ ኃይሌ ገዝቷታል። የሚጠበቀው ዳንኤል ክብረት ፕሬዝዳንት እስኪሆን ነው። ይሄንን የ TPLF ኃይሎች ወስደውታል። ጃንደረባው የሚባለው ኃይል በትግሬ ኤጀንቶች ተወስዷል። ስለዚህ የሄኖክ ኃይሌ እኔንና ሳሚ ኢትዮ ቤተሰብ ሁለቱን ያልተበቀልኳቸው እንደሆነ ወንድ አይደለም ትንሽ ቀን የቀረኝ እና አሳያችኋለሁ እያለ ነው። በግልጽ እመጣብሃለሁ፣ ትንሽ ነው የቀረው ብለሃል። እስቲ ማን እንደሚያሸንፍ አብረን እናያለን፣ አብረን እናያለን። እኔ ደግሞ ያለውን ሰነድ አመጣለሁ። አንተም ፉከራህን ቀጥል፣ እኔም ፉከራህን ቀጥል። ነጋዴዎችን ይዘሃል? አዎ። የጎጃም ነጋዴዎችን ይዘሃል? አዎ። ስፖንሰር ያደረገ ብልጽግና ነው? አዎ። የሮም ካቶሊክ dominate አድርገዋለች? አዎ። ወጣቱ አልገባውም? አዎ። የተፈለገው ነገር ማንን መገልበጥ ነው? አውቃለሁ። እስኪ አንተ ይሳካልህ እንደሆነ እኔ አያለሁ። እስቲ አንተ ይሳካልህ እንደሆነ አያለሁ። እኔ እናንተ የኔ አምላክና ያንተ አምላክ፣ የኔ ጌታና ያንተ አምላክ፣ ያንተ ጌታ፣ አንተ ቀሚስ ለባሽ ልክ አገባቸዋለሁ የምትላቸው የጳጳሳቱ አምላክና የኔ አምላክ የትኛው እንደሚበልጥ እናያለን። ለሄኖክ ኃይሌም እችን ቆርጣችሁ ላኩልኝ፣ እመጣብሃለሁ። አንተ በጨለማው ኃይል ልትመጣብኝ ተዘጋጅተሃል፣ መብትህ ነው። እኔ ደግሞ የብርሃን መልአኩን ይዤ እመጣብሃለሁ፣ አሳያለሁ። ቀሲስ ሱራፌል ጋር ሄደህ እግሩ ላይ ወድቀህ ቀሲስ ያሬድና ሳሙኤል እንጂ እኔ ዘመድኩንን አልተቀየምኩትም፣ እንደሚወደኝ አውቀህ፣ ሱራፌል እንደሚወደኝ አውቀህ አልተቀየምኩትም ብላል። አሁን ደግሞ ለሴቶች ለወሬኞች የምታወራውን ዛቻ ሴቶቹ ነግረውኛል። እስቲ የምታመጣውን እናያለን። እውነት እግዚአብሔር፣ እውነት የኢትዮጵያ አምላክ የለም ማለት ነው። የነ ተክለ ሃይማኖት አምላክ፣ የነ ገብረ መንፈስ ቅዱስ አምላክ አሳልፎ ለወያኔ ይቺን ቤተ ክርስቲያን በአንተ በኩል ከሰጣት፣ ለጥልቁ መንፈስ ከሰጣት፣ እውነት እግዚአብሔር አምላክ በዙፋኑ የለም ማለት ነው። አንድ አንተ አጭበርባሪ፣ አንድ አንተ አጭበርባሪ፣ አንተ የጥልቁን የርኩሰቱን ስራ የገለጥኩልህ ነውረኛ፣ አንተ ይህን ካደረግክ ግን ቀሲስ ሱራፌል ጋር ሄደህ እግሩ ላይ ወድቀህ ቀሲስ ያሬድ ገብረመድህን እና ቀሲስ ሳሙኤል እንጂ እኔ ዘመድኩ ምንም አላረገኝም ብለህ ነበር። አሁን ደግሞ እየፎከርክ ነው። ሁሉን መትቼ የቀረኝ ዘመዴና ሳሚ ነህ ብላል። የኔና የሳሙኤል አምላክ እንዴት እንደሚያሸንፍ አሳያለሁ፣ አሳያለሁ። ወላዲት አምላክን ይዤ፣ ይህንን ይዤ ማለት ነው አሳያለሁ። አዎ ጣሊያኖች ቅርብ ናቸው፣ ኤጀንቶቹ ቅርብ ናቸው ምናምን። እኔ ዙሪያዬ በእሳት የታጠረ ነው፣ በእሳት የታጠረ ነው። ባይሆን አደራዬን አስቀምጬ እሄዳለሁ። አንተ የምትወርሳት ቤተ ክርስቲያን ግን የለችም። አፈራርሰሃለሁ፣ አፈራርሰሃለሁ፣ አፈራርሰሃለሁ። የፋና ቴሌቪዥን ለኢትዮጵያ ቤተ ክርስቲያን አግዞ የቀጥታ ስርጭት አስተላለፈ። አርትስ ቲቪ የቀጥታ ስርጭት አስተላለፈ።
ዓለም አቀፋዊ ሰይጣናዊ ስራውን አውቀዋለሁ፣ አውቀዋለሁ። ለምን እንደተመረጥክ አውቀዋለሁ። የትግራዮቹ ጳጳሳት፣ የትግራዮቹ አስተዳደር፣ የትግራዩ ወጣት፣ የትግራዩ ቢዝነስ ሰዎች እና የጎጃም የቅባት ሰዎች ለምን እንደመረጡ አውቃለሁ። አቡነ አብርሃም አንተን የቤተ ክህነት ስልጣን ሳይኖርህ ሮም ካቶሊክ ሄደህ ቤተ ክርስቲያንን ወክለህ እንድትመጣ ለምን እንዳደረጉ አውቃለሁ። የአቡነ አብርሃምንም አካሄድ አውቀዋለሁ። ሁላችሁም ትከስማላችሁ፣ ሁላችሁም ትጠፋላችሁ። የኢትዮጵያ ቤተ ክርስቲያን ከፍ ብላ ትኖራለች። በአንድ ድንጋይ ሁለት ወፍ ነው የምመታው። ቆርጣችሁ ለሄኖክ ላኩልኝ፣ ለሄኖክ ኃይሌ ቆርጣችሁ ላኩልኝ። ይኸው ነው። ነገ በሰዓቱ እንመጣለን። ይቺን ሲብላላ እንዲያድር ስለፈለግኩ ነው። ነገ እንመጣለን። እሺ፣ አምስተኛ ብለን የቀጠልነው።